የናሆም ቤተሰቦች አንዲት ወጣት እንግዲህ ከሱ ቤት እንድትኖርና እሱን እንድታግዘው ልከዋታል። የናሆም እናት እንግዲህ ሀሳቧ ለየት ያለ ነው። ምሩን አባራ ይችኛቱን የልጅ ሚስት ማድረግ ትፈልጋለች። በዚህ በኩል ደግሞ ናሆም እርግጠኛና ፈቃደኛ አይደለም። በጣም ምሩን ስለሚያፈቅራትና ስለሚወዳት ልጅቷን እንዳያት በጣም ነበር የጮኸባት። በጧትም አባቱ ወስዶ ወደ ቤት አሳይቷታል። ይኸው ቤቱ ይሄ ነው የምትሰሪበት። እንግዲህ ያው ባልና ሚስት ናቸው። በእርግጥ ትንሽ ተጣልተው ነው እና የጠፋችው። እስከዛው ግን ተንከባከቢው ብሏታል አባቱም። ናሆም ግን እንዳያት አልወደዳትም። ይህ ሁሉ የእናንተ ስራ ነው አይደለ? ገባኝ። መቼም ይህ ሀሳብ የእናቴ ነው። በጭራሽ እዚህ ቤትም ልትቆይ አትችልም ይለዋል አባቱ። አባቱም ኧረ እባክህ ልጅ ቤት እንግዲህ ሰዎችን ውጡልኝ አይባልም፣ ቤት ቢሆንም ውጡልኝ አይባልም፣ ሰዎችን አክብራቸው እያለው ነው። አሁን በጣም ነው እንግዲህ ተናዶ ውጭልኝ ስለነበር አይ ምንም አታምሩም፣ በምሩ ቦታ የመጣችው ልጅ እንግዲህ ምሩ መመለስ አለብሽ፣ ምሩ መመለስ አለብሽ ማለት ነው። ለናሆም ግዴታ ነው። የሚወዳት አይመስልም፣ ግን ደግሞ እስኪ ወደፊት ደግሞ ሊወዳት ይችላል። ልጅቷ የዩኒቨርሲቲ ተማሪ እንደሆነች እና ደግሞ ስራ እንደምትፈልግ አድርጋ ነው የላከቻት። እስከዛው ደግሞ ትምህርት ሲከፈት ወደ ትምህርት ቤት ልገባ ነው። ብቻ ተጨቃጭቀዋል። አባቱም ጥሏት ሄደ። ቅዱስና ናቲ ደግሞ መኪና ውስጥ ነበሩ። ናቲ በጣም ያንኮራፋልና አቤት በቃ ረብሽኝ እያለ ቅዱስ ቅውጥ ያደርገዋል መኪና ውስጥ። ተነስ ተነስ ብሎም ቀሰቀሰው። በቃ አንተ ምን አለብን የዚህ ደነቁራለሁ ይላል። ምን አርግ ያደነቆርኩ አለው። ያንኮራፋ ነው ይለዋል። እሺ ይቅርታ አንተ ስለምን አልተኛም ብሎትም ነበር። ለማንኛውም ተነሳን ወደ ስራ መሄድ አለብን ብለው ተያይዘው ሄደዋል። ሊና በጧቱ ተደስታለች። ጽናትን ስታያት ጽዬ በጣም ደስ ብሎኛል፣ አልሞትኩም፣ በህይወት አለው አዲስ ቀን ተጨመረልኝ፣ ከህይወቴ ላይ አንድ ቀን ጨመርኩ፣ ምንም አልሆንኩም እያለች ነው እንግዲህ። መርዙን ስለጠጣችው ለኪራ እየተበጠበጠውን የምትሞት መስሏት ነበረ። ግን ደግሞ ደህና ናት አድራለች። ጽናት ግራ ተጋባች። ማለት ምንድን ነው? ነይ እስኪ ንገሪኝ። ስሚኝማ እየሆነ ነገር እኮ ነው እንትን አለችና ለኪራ እንደታዘዘች ሲገባት መናገር የፈለገችውና የጠጣችውን ነገር ጸጥ አለች። ምንድን ነው እንደዚህ የምትስቂው? ወተት ጠጥቼ እኮ ነው ብታይ እያለች በጣም ብርጭቆ ያለ የሌለው ለጤና ብዬ ጠጣሁት እያለች ነበረ። ከኪያ ጋርም እንግዲህ ተገናኝተዋል። ኪያ ኤደንን ስላመማት ልታያት መታለች ወደ እነ ኪራ ቤት። ኤደን ታማ እንግዲህ ተኝታለች። ቤት የሰጠቻት ከረሜላ አደንዛዥ እጽ አለበት፣ ግን ደግሞ ብቻ እያመማት ነበር። ከኪያ ጋርም በጣም አውርተዋል። አንቺ ምንድነው ሁለት ህጻን ልጅ የሚያሳድገውን በአንድ የገለበች ወተቱን እያለቻት ነበረ። ሌና አንቺ ምን የለብሽም በቃ ለጤና ነው እንደዛ ማድረገው አለች። በጣም ሲያወሩ ነበረ። ሁሉም ሰው እንዳንቺ እድለኛ አይደለም። አንዳንድ ሰዎች እናትና አባት ኖሯቸው አይወዷቸውም ልጃቸውን። አንቺ በጣም እድለኛ ነሽ፣ ወንድም አለሽ፣ እናት አለሽ፣ አባት አለሽ እያለቻት ነው። ኪያ እንግዲህ ወንድሞቿን አምና እየተቀበለች ይመስላል። ዛሬ ደግሞ ኪያ ይህ የወንድሜ ቤት ነው ስትል ሰማን። ተኝተውም ነበር ሁላቸው ሶፋ ላይ ሴቶች። ኪራም አለበሳቸው። ነቃች። ኪያም ተነሳሽ እንዲህ አላት። አዎ። ልትወድቅ ስትል ያዛት። እንዲህ ዞር በልልኝ አተያዘኝ ብላም ጮኸች። እሻልና ፍላጎቷን አከበረላት። ሲለቃትም ወደቀች። ለምን ጣልከኝ ብላም ጮኸች። ኤደንም ነበረችና እንዴ ኧረ እባክሽ የሰው ቤት አትበጥብጭ በጧቱ እያለቻት ነው። ታዲያ ምን ችግር አለው የወንድሜ ቤት እኮ ነው አለች። ኪራ በጣም ነው የተደሰተው። እንግዲህ ወንድሜ ስትለው ከትንሽ ደቂቃ በኋላ ሲጨቃጨቁ ነበር። ጽናት አየቻቸውና ምን እንደምትጨቃጨቁት አለች። ይኸው በቃ ፍላጎቷን አከበርኩላት ወደቀች አለ ኪራም። እንዲሁ ስትታዩ እኮ በቃ የአመትና አንድ አመት ልጅ ነው የምትመስሉት፣ የ5 አመት ልጅ አለቻቸው። ምን ላድርግ እሷ እኮ ናት፣ ይኸው በዛ ላይ ደግሞ ልታከብረኝ ይገባል፣ ታናሽ ናት እኮ ይላል። በቁመት ከሆነ አሳያለሁ ብላም ብድግ አለች። ኪያ እንግዲህ ደስ ትላለች። አሁን ላይ ጸባዩ ምናምን ተረጋግቷል። በቃ ለማንኛውም ፊቴ ልታጠብ ብላ ወጣች። ቁርስም አቀራረቡ። ናሆም እንግዲህ ከዛች ልጅ ጋር ከአዲሷ ልጅ ጋር እየተስማማ አይደለም። በጧቱ ሲያያትም ውጭልኝ ይላታል። አቤት በቃ ይህ ሁሉ የምሩ ስራ ነው። ጥለሽ ባተሽ እንደዛ አድርጉኝም ነበረ ቤተሰቦች ይላል። እንግዲህ ተሎ ተመለሽልኝ እያለ ስልኩን 30 ጊዜ ያያል። ለመደወልም ሲሞክር ስልክ አይነሳም። ምን ነበረበት አድራሻ እንኳን ብታይ ይላል። በጧቱ ያችልሽ እንግዲህ ከአለም ጋር እያወራች ነው ከናሆም እናት ጋር። እረ በጣም አልወደደኝም፣ እንዳሰብነው አይደለም ጉዳዩ።
በጣም እያመነጫጨቀኝ ነው፣ በዚህ ሁኔታ መቀጠል አልችልም እያለች ነው እንግዲህ ልጅቷ። አለም ደግሞ የናሆም እናት እንግዲህ ነገሩን ችለሽ ተቀምጭ እያለቻት ነው። ሽንት ቤትም አግኝቷን ነበርና ውጭልኝ በማለት ያስደነግጣታል። ደግሞ ስልክ እያወራች ነበር አይደል? ከማን ጋር ነው አላት። አይ ስልክ እንኳን አላወራውም ግን እዚህ መስታወት ጋር ፎቶ እየተነሳው ነበር ብላ ትሸውደዋለች። ኪያም ቁርስ አልበላም ብላ ቆማለች ደረጃ ላይ። ምነው ቆምሽ እዚህ ጋር ይላታል ኪራ። አይ በቃ ኤደን እየጠበቅኳን ነበር። እኛ እኮ እየጠበቅሽ ነው ቁርስ ለመብላት። ነይ እኔን ማየት ከደበረሽ ደግሞ እወጣልሻለሁ፣ ውጭ እበላለሁ። ደግሞ ይቅርታ አዝነሽብኝ ከሆነም ብሎም ይቅርታ ጠይቃት። አይ እንደዛስ አይደለም አለች። ቤቲ ደግሞ ያች ነፈዜት ናት ኤደን መኪና ገጫት ይሆን እንዴ? ቆይማ ተመልሳ ስመጣውን ያን ከረሜላ ሰጣትና ከዛ በኋላ መኪና ገጫት አሞራ የወሰዳት ግድ አይሰጠኝም። ብቻ የምትፈልገውን ነገርና የምፈልገውን ነገር ብቻ ታድርግልኝ፣ አንዷ የጽናት ነፈስ እያለች እንግዲህ ከእናቷ ጋር ስልክ እያወራች ነው። ኤደን እንግዲህ አላወቀችም። ብቻ በ3 ሰዓት ጠመደ ቀርም። የኬኬ ቤተሰቦች እንግዲህ ቁርሳቸውን ግጥም አድርገው በልተዋል። ናቲም ወደ ነኪራ ቤት መጥቶ ነበረ። ኬኬ ብላ የሰየመቻቸው እንግዲህ ሌላ ነች። ያው ከተለያየ አባት ቢወለዱም ስማቸው በኬ ነው ብላ ነገረችው። እሱም ሲገባ የኬኬ ቤተሰቦች እንዴት ናቸው ብሎ ነበር የገባው። ናሆም ደግሞ አይሰምርም የተባለላቸው ቤትና ትዳር ሰመረላቸው፣ ሰምሯል የተባለላቸው ግን ፈረሰባቸው ይላል። እውነቱን ነው እኮ አንዳንዴ የናሆም ትዳር አሁን በጭራሽ ይፈርሳል ተብሎ አልታሰበም ነበር እስካሁን። ደህና የተረጋጋ ህይወትና ደስ የሚል ህይወት ነበረው። ግን ደግሞ በአንዴ ብክንክን አለበት። አንዳንዴ ነገሮች እንደዚህ ይሆናሉ። ኤደን እንግዲህ ወደ ስራ መሄድ አለብኝ ብላ እየተጣደፈች ነው። ስራ ቦታዋ አልተናገረችም፣ ግን ደግሞ ህፃን ልጅ እንደምትይዝ ተናግራለች። በሌላ በኩል እንግዲህ ሰኑ ወደ ናሆም ቤት መታለች ልትጠይቀው። ናሆም ይህች ማናት ደግሞ ወደ ቤት ስገባ የከፈተችልኝ ብላም ጠይቀዋለች። ደግሞ ምን ትሆናለች? ያው እናቴ ልካት ነው የመጣችው ይላታል። እሷም እንዴ እንደዚህማ መሆን የለበትም። ልጅቷን መጣች። ማንሽ አለቻት። ጽዮን እባላለሁ። ምን? አዎ ያለም እየለካኝ ነው ወደዚህ እንድመጣና እንድሰራ የናሆም እናት ማለት ነች አይደል? አዎ እንደዛ ነው። እሺ በቃ ይባባላሉ። የናሆም አባትም እንግዲህ ተጨንቋል። ቅዱስን ሊያማክረው መጥቶ ነበረ። እንደው እቅዱ እንኳን የኔ አልነበረም የባለቤቴ ነው ተይ ብላት አልሰማኝ አለች እና የሆነች ልጅ አመጠን ነበር ከናሆም ድብርት እንዲወጣ ብለን እንዲሁም ደግሞ ጠንካራ እንዲሆን ብለን ነበረ። እሱ ግን ይሻላልም ይላል። ቅዱስ በጣም ይናደዳል። በአሁኑ ሰዓት እንደዚህ አይነት ነገር ማሰባችሁ ተገቢ አይደለም። ምሩ ብትመጣ ተመልሳ እኮ እንዴት እንደሚሰማት ማሰብ ነበረባችሁ ይላቸዋል። እውነት ነው። አሁን ምሩ ተመልሳ ብትመጣ ወደ ቤት ሌላ ሴት ገብቶ ስታይ ትንሽ ቅር ይላታል። ፍቅር ለጊዜው ነበር ትላለች። ናሆም ግን ይወዳታል። ግን ደግሞ አማቷ በአጭር ጊዜ ውስጥ አመጣለች። በእርግጥ ምሩ ደብዳቤ ጽፋን ሄደችው እንግዲህ እንዲያገባ እንዲወልድ ብላ ነው። ሰኑም ካየቻት በኋላ እሺ በቃ እንንቀሳቀስ ብላ walk ይዘው ወጥታ ነበረ። ደግሞ መሰበርህን ለቤተሰቦቿ አታሳውቃቸው፣ ይበልጥ ደግሞ ምሩን እየጠሏት ስለሚሄዱ እባክህ እንደው ጠንከር በል ጀግና ሁን እያለችው ነው። ቅዱስና ናቲ ደግሞ በጣም ይከራከራሉ። ስራ ትገባለህ አገባም መስራት አለብህ ጓደኛዬ ቢሰማ እንደዛ አይለም ነበር ይለዋል። አንተ ቆይ ግን እንዴት ነው የምከብደው? ይሄ እንደዚህ ትልቅ ሁኜ ስታይኝ እኔ በ group ያለው መሰለ አንድ ሰው ነኝ እኮ ሁለት አለቃ ሊኖረኝ አይገባም። አንድ ነው፣ እኔ አንድ ነኝ። ዛሬ አኪራ ትሰራለህ፣ ነገ ደግሞ ከናሆም አባት የምትለኝ እንደዛ አይነት ስራማ አልሰራም እያለው ነው። ስለ ስራ እያወራው እያለ ኪራ ይደውልለታል። እንደውም ደወለ፣ በቃ መሄድ አለብን አሉና ተያይዘው ወጡ። መኪና ውስጥ ከገቡ በኋላ እኔ ምልህ ያቺ ጸጉሯ የሆነ ብርቅርቅ ነገር ረጅሟ ልጅ አለች ወይስ የለችም? እዛ ቤት ነው የምትኖረው ወይስ አይደለም ይላል። አይ እዛ ቤት አትኖርም፣ ምንም እንኳን የኪራ እህት ብትሆን መኖሪያዋ ሌላ ነው ይለዋል። እንደሱ በላይ እሷ ካለችማ ልመለስ ነበር ይላል። ሊናም እንግዲህ ሻይ እያፈላች ነበር። ረስተው ተኖ ያልቃል ማለት ነው። ላምጣው ብላ ትሄዳለች። አሁንም በር ሲንኳኳ ትረሰውና ከናታን ጋር ታወራለች። እንደ የጸጉርሽ መቀየር የለውም ይላታል። እሷም እንግዲህ አንተ ዝተት እያለችው ነው። በቃ ሻዩን ረሳው ብላም ወደ ውስጥ ሄደች። አሁንም ረሳችው በድጋሚና ሻዩ ሳይጠጣ ቀረ። ኤደንም ልብሴን ቀይሬ ወደ ስራ ቦታ መሄድ አለብኝ ብላ ቃይራ መታለች። ቤቲም ተቀምጣ እየጠበቀቻት ነው።
አርፍዶ መምጣት ወደ ስራ ያስቀጣል፣ ታያለሽ ምን እንደማረግሽ እያለች እየፎከረች ነው። ኤደንም በር ቆፈቆፈች። ስትቆፈቆፍ ግን አልከፈተችላትም። ቤቲ ተኝታ ነበር። መሬት ላይ አውቃ ተኛችን ነው። ስቆፈቆፍ አከፍትም። ወይኔ ቤቲ ብላ ደንግጣ ቀረብ አለቻት። ኤደን እንግዲህ ራሷን ስታ ወድቃለች። ቤቲ ያቀደችው ነገር ይሆን ወይስ ደግሞ ኤደን ደንግጣ? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ like፣ share፣ subscribe በማድረግ ቀላቀሉ። በቀጣይ ቪዲዮ እስከምንገናኝ አመሰግናለሁ። በዛ አጋጣሚ like አትርሱ።